ከድምፃዊነት ባሻገር keyboard እሞክራለሁ። ሙዚቃ የጀመርኩት ከጎንደር ትንሽ ኪሎ ሜትር ወጣ ብላ የምትገኝ ሀገር አምባ ጊዮርጊስ የሚባል ሀገር ነውና እንደ አጋጣሚ ነው የጀመርኩት። እውነት ለመናገር library ጓደኞች ጋር እየሄድኩኝ ነበር አስታውሳለሁኝና በር ላይ ማስታወቂያ ተለጥፎ ነበረ። ወደ ቡድኑ ለመቀላቀል እዛ ሀገር ላለው ቡድን ለመቀላቀል ነበርና ከዛ idol show ነው መወዳደር የምትፈልጉ ምናምን ሲል ተመዘገብን። እንዲሁ በቃ በአጋጣሚ እዛ ወጣቶች ማዕከል ስለሆነ library ም አለ እነሱም አሉ። ከዛ አራት ዙር ነበረ። አራቱንም ዙር ተወዳድሬ ሁለተኛ ሆኜ ሰርቲፊኬት ተቀብዬ ከእነሱ ጋር ተቀላቀልኩኝ ማለት ነው። አለቀህ እያለኝ ያዘኛ ባዜ ያመላልሰኛል በሩ አሁን። Stage መጀመሪያ ጊዜ የወጣሁበት ሄኖክ አበበ ነው። ለመጀመሪያ ጊዜ በሱ ስራ ነው።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት ነ ስያሜ ያጣሁላት ማን ልበላት አይ ምን ልበላት? ስያሜ ያጣሁላት እስኪ ስማውጡላት።
ፋና ላምሮት በደንብ እከታተላለሁ፣ ለመወዳደርም አስባለሁ። ግን ገና ነኝ ብዬ አስብ ነበረ። በደንብ ጓደኞቼን ጠይቃለሁ፣ ምን ባደርግ ይሻላል፣ ምን ልስራ ምናምን እላለሁ። ከዛ በረከት ደሞዝ ጓደኛዬ ነው፣ እየተወዳደረ ባለበት ሰዓት ለእሱ ደወልኩኝ ማለት ነው። እሱን ደውዬ በማማክረው ሰዓት ሞክር፣ ችግር የለውም በጣም ነው ያበረታታኝ። እውነት ለመናገር ሞክር፣ ይሄ መሞከሪያ እንጂ ማቆሚያ አይደለም። ስለዚህ ሞክር፣ ከዛ በኋላ የሚፈጠረውን አብረን ያለን እንተጋገዛለን አለኝ። አስመዘገበኝ ራሱ። ከዛ ነው እንግዲህ ወደዚህ የመጣሁት ማለት ነው።
በጣም የሚጥር ልጅ ነው። እንኳንስ ከጎኑ እንደዚህ አስተያየት የራሱን የሚነግረው ሰው ተገኝቶ ማለት ነው። እና በጣም ደስተኛ ነኝ በዳኞችም ሀሳብ። አብዛኛውን ነገር ስለ ራስን መፈልጎ ማግኘት እና ውበት ላይ ነው ፋና ላምሮት። እሱ ደግሞ ትልቁ quality ነገር ነው።
እንደ ዘመድ ገዳይ አርገውኝ እንደ ሀብት ዘራፌ ሁሌ ይሆናል ወይ እኔን ሲያይ አኩራፌ?
ማንኛውም ሰው እንኳ ቤት ቁጭ ብሎ የሚያይ ሰው፣ ሙዚቃ ውጭ የሆነ ሰው እንዴ ኧረ ምናምን ብሎ በቃ ይተቻሉ ሁሉ ማለት ነው ሰውን። እዛ ገብተህ ስራ ቢባል ደግሞ በጣም በጣም ከባድ ነው እና እኔ የገጠመኝ እንደዛ ነው። እውነት ለመናገር oldies ኦችን በደንብ አዳምጣለሁ። ምንም እንትን የሌለው ማለት በደንብ ነው የማከብራቸው፣ በደንብ ነው የማዳምጠው። ግን ዳዊት ጽጌ ነው በቃ ብዬ ማስበው።
ሳልምሽ አምሽቼ ሲናፍቅሽ አይኔ አንቺን ካላገኘው መንጋቱ ስለምኔዋ።
የሙዚቃ ማጠናው እንዴት ነው? በብዛት walk በማደርግ ሰዓት የሆነ ሰዓት ለራሴ ጊዜ እሰጣለሁ ብዙ ጊዜ እና walk እያደረግኩ ማዳመጥ እወዳለሁ ወይ ማንጎራጎር።
እንግዳ ነሽ የኔ እንግዳ በበሩ ገብተሽ አረፍ በይ ጓዳ።
አቀባበሉም ጥሩ ነው። በጣም ይሰማል። ሀሳቦችን በደንብ ያማክራል። እኛም ብቻ ሳይሆን የተለያዩ ሰዎችን ያማክራል። እስካሁንም የደረሰው ያው ምክር በመስማቱ ነው ብዬ ነው የማምነው።
የምጠብቀው ከ top four ውስጥ መግባት፣ ምክንያቱም ዛሬ top four ውስጥ ገባሁኝ ማለት አሸናፊዎች አሸናፊ ላይ ረዥም ጊዜ ያለኝ በደንብ ተዘጋጅቼ እመጣለሁ።
ነፍሴ መሸሻን ዓለምዬን ገባው ከገዳምሽ ከትዝታሽ ዋሻ።
እናቴን ከልጅነቴ ነው ያጣኋት እና አባቴም በቅርብ ጊዜ ነው ያረፈው፣ 3 ዓመት 4 ዓመት እና ያን ነገር ሳስብ አንዳቸው እንኳን ኖረውልኝ አይተውኝ ቢሆን በጣም ደስ ይለኝ ነበረ። ከዛ ውጭ ወንድሞቼ አንዳልክና አደላለው በጣም ለእኔ የሚጨነቁልኝ ምን ሆነ እንዴት ሆነ በቃ የሆነ ነገር ካልኳቸው እንኳ እንባቸው ሁሉ ነው የሚቀድመው። ለመናገርና ስለእነሱ መናገር ለእኔ ትንሽ እንትን ያደርገኛል። በጣም በዚሁ አጋጣሚ ግን በጣም ነው የማከብራቸው፣ በጣም ነው የምወዳችሁ ማለት እፈልጋለሁ። ከእስራኤል ሀገር ሆፕ ጌታውን ትባላለች እና በቃ ልክ እንደ ትልቅ እህት እንደ ጓደኛም ጭምር በደንብ ነው በብዙ ነገር ነው የምታግዘኝ፣ በሀሳብም ታግዘኛለች። ከዛ ውጭም ሳንቲም ደረጃም በደንብ የሚያስፈልግህ ምንድን ነው እያለች የጠየቀች በደንብ ነው የምታግዘኝ። ባለሽበት ሰላምሽ ይብዛልኝ። በጣም አመሰግናለሁ ማለት እፈልጋለሁ።
አይወስን አይቆርጥም ጨክኖ፣ አይወስን አይቆርጥም ጨክኖ፣ ቀልቡን የታዘዘ በፍቅር የተያዘ።
መወለድ ቋንቋ ነው ይባላል። ባቢ ስሌ እውነት ለመናገር በጣም የምወደው ጓደኛዬ ነው። ጓደኛ ብቻ አይደለም፣ ለእኔ በፈለግኩት ሰዓት ብደውልለት ለእኔ ጊዜ ያጣልኝ። ስራ ቦታ ሆኖ ድምፅ እንደዛ እየረበሸው ችግር የለውም አውራኝ ነው የሚለኝና በጣም ነው የሚያግዘኝ።
ለሱም አንደኛ ቢወጣ ደስ ይለኛል እንግዲህ፣ ምክንያቱም ይኸው የሚጥር ሰው የለፋበትን ልክ ሲያገኝ ደስ ይላል በጣም።
ግሩም ውዱ ስራውን ጊዜውን መስዋዕት አድርገው እዚህ ስቱዲዮ ድረስ ና እንዲህ እናድርግ እንዲህ እናድርግ እያለ በጣም የሚያግዙኝ ጓደኞቼ ናቸው። በዚሁ አጋጣሚ እነሱንም ማመስገን።
ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት።
ኤርሚ ያው እኔ የምፈልገው በፍላጎቴ አንደኛ እንዲወጣ ነው። ግን ውድድር ስለሆነ ያን የሚፈጠረውን ነገር አናውቅም። እስከ መጨረሻው ቢሄድልን ደስ ይለናል። Because በደንብ እየለፋንበት እየተወያየን ብዙ ነገር እኛም አብረን አለንበት ከጀርባውና መጨረሻው ቢያምር ደስ ይለናል።
ለእኔ አንድ እርምጃ አራመደኝ። ከዚህ በላይ ደግሞ ከፍ ብዬ ለምንድን ነው ለኢትዮጵያ ሕዝብ አልፈውም በቃ ኢትዮጵያን more የሚያስጠራ ጥሩ ጥሩ ስራዎችን ይዤ ወደፊት እግዚአብሔር ፈቅዶ ከማከብራቸው ትልልቅ አርቲስቶች ጋር እሰራለሁ ብዬ አስባለሁ።
ኧረ እንዴት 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 በእጄ ውሃ በእጄ ቸብ